ይህ ስጋ ያው ታውቀዋለህ፣ ከሞተ ከ3 ቀን በኋላ አያስቀርብም። ከ5 ቀን በኋላ ይተላል። በጣም ያስጠላል። ማንም አይቀርበውም። ይሄ እንደዛ የሚቆሽሸው ስጋ ግን በምድር ላይ ለምትኖረው 20ና 40 ዓመት ወይ 60ና 70 ዓመት ሎሽን ቀባኝ ይልሃል። በጣም ውድ ሎሽን ትቀባለህ፣ ችግር የለውም። ሽቶ ነፋኝ ይልሃል። በጣም የሚገርም ሽቶ፣ ውድ ሽቶ ትነፋለህ። አሪፍ ነው። እኔም አደርጋለሁ፣ ሁላችንም እናደርጋለን። ከምናገኘው 100 ብር 100ውን ለስጋ ነው። ጥሩ ቤት እንዲኖር ጥሩ ቤት እንከራይለታለን። እንቅልፍ እንዲመቸው ጥሩ ፍራሽ ላይ እናስተኘዋለን። ማረፊያው ለነፍስ ማረፊያ ግን የለም። ከ100 ብሩ 10 ብር እንኳን ለነፍስ አይሰጥም። አንድ ቀን እንኳን የማይኖር ስጋ በእግዚአብሔር ፊት፣ ነፍስ እኮ ዘላለም ነው የምትኖረው በእግዚአብሔር ፊት። እሱ ሎሽን አይቀባ ነፍስ። የነፍስ ሎሽን ምንድን ነው? ምጽዋት እኮ ነው። የነፍስ መነጽር ምንድን ነው? ጸሎት እኮ ነው። ስግደት እኮ ነው። እኔ በቀደም ስቆጥረው ቤቱ ሶስት መኝታ ነው። አሀ፣ እንግዳ ሲመጣ እዚህ ያርፋል፣ ስጋዬ እዚህ ያርፋል። ነፍሴ የት ነው የምታርፈው? ለካ ጸሎት ቤት ውስጥ ነው ነፍሴ የምታርፈው። ጸሎት ቤት አልነበረኝም። ያንገበግበኝ ነበር። አንድ ሙሉ ክፍል እንዴት ጸሎት ቤት ይሆናል? የሆነ እንግዳ መኝታ አይሆንም፣ እንትን አይሆንም። የሆነ በቃ ይሄ የሚፈርሰው ያንገበግበዋል። የሴጣን መከለያ እነዚህ ናቸው።